በጣም ገንዘብ ህወሓት እየሰበሰቡ ነው። የህወሓት ዓላማ የትግራይ ህዝብን አደህይቶ፣ ሁሌ ደግመዋለሁ፣ አደህይቶ ኣዘኽቲምካ ምግዛእ፣ ኣድኪኻ፣ ካወቀ ገንዘብ ከያዘ ሀብታም ከሆነማ ባለጸጋ ሊሆን አንደኛ በቃ እንደዚህ አይነት ምን ትገልጹታላችሁ? መዥገሮች ናቸው። ማን? ህወሓት። ህዝቡን ከስንዴው ይቀሙታል፣ ከእርዳታ ላይ ይቀሙታል። ዛሬ አልሰማችሁም? ተንቤን ዓብዪ ዓዲ አንድ ቦቴ ነዳጅ ገባሉ። መኪናዎች ሰልፏል ነዳጅ ሊሞሉ። ምን አደረጉ? ነዳጅ የሚሞላ ሁሉ አንዳንድ ሺህ ብር ለየካቲት 11 መዋጮ እዛ ቁጭ ብሎ። እንደዚህ አይነት ግፍ የሚፈጸምባት ቦታ ነው ትግራይ። አሁን እኮ ለበዓሉ የሚወጣ ብር ስንት ድሃ፣ የስንት ድሃ፣ ስንት ድሃ ጠግቦ ባደረ፣ ስንት ድሃ በበላ፣ ስንት ድሃ ድንኳን ላይ በዚህ መከራ በብርድ በስቃይ እየኖረ ለበዓሉ የሚሰበሰብ ብር ምን እንደሚያደርጉት እንጃ። እግዚአብሔር ይፍረዳችሁ። በነገራችን ላይ እኮ አዲስ አበባ እንዲያው አልጠየኩም እንጂ እኮ እዛ ሁሉ ትግራዋይ እንግዲህ በዚህ ዘመን ሁሉ ህወሓት በነገሰ ጊዜ ያዋጣ ነበር ማለት ነው።
ከስልጣን ውጭ መኖር ብርድ ብርድ የሚላቸው ሰዎች አሉ። ስለዚህ ብርድ ብርድ ይለናል ብለው ሙቀት ፍለጋ ሄደው የነሱ ሙቀት ፍለጋ የትግራይን ህዝብ፣ በአጎራባች ያለ የአማራን፣ የአፋርን ህዝብ እሳት ነው የለቀቁበት። እና ዛሬ ላይ እንኳን ቆሞ ነገሮችን በጥሞና በኃላፊነት ስሜት ማየቱ በጣም በጣም ይጠቅማል። ለማንም የሚበጅ ነገር የለም። ስለሌላው በተለይ TPLF ሰዎች እናገኛለን እናሳካለን የሚሉ ሰዎች ትላንት ያላሳኩትን ሁሉን ነገር በእጃቸው ተቆጣጥረው ሀገሪቱን መዋቅር በእጃቸው በነበረበት ሰዓት ሰሜን ዕዝን ይዘው፣ ሮኬቱን ይዘው፣ ሚሳኤሉን ይዘው ያልሆነ ነገር ዛሬ ራሱ መታሰቡ ራሱ አስገራሚ ነገር ነው። እና እነዚህ ሰዎችም ምናልባት በሆነ ምክንያት ጨፍነው ከሆነ አይናቸውን መገላለጥ ጆሯቸውንም መኮርኮርና እንዲሰሙ እንዲያዩ ማድረግም በብዙ መልኩ ይጠቅማል ብዬ አምናለሁ።